አሁን መውለዴ ምን ምናምን ብሎ ያወራል። No፣ ማግባቴ ሌላው ቀጥሎ የመጣ ነው። ሁሉም እንደ ትዳር ለእኔ ትልቅ ነገር የለም። እንደ ትዳር እረፍት የለም። አንዳንድ መጥፎ ትዳሮች የሁሉም ትዳር ምሳሌ መሆን አይችሉም። By the way የሚወሩት መጥፎዎቹ ስለሆኑ እንጂ እኩል በኩል ነው ጥሩ ትዳር ያለው፣ ጥሩ ባል ያለው። እኔ እንጃ፣ እኔ የባል ጥቅም ይሄ ነው ብዬ ሁሉ የማወራው አይደለም። በእውነት እኔ ህይወቴን ራሱ imagine ማድረግ አልችልም። ባላገባ ኖሮ miserable መሆን ይመስለኛል። በቃ በብዙ ነገር ጥሩ አድርጎኛል ትዳር። ለህይወቴ purpose ሰጥቶታል። ልጆች ሰጥቶኛል። በቃ ቤት ሰጥቶኛል። እንዴት ነው ቤት ሰጥቶኛል ስልሽ አልገዛውም፣ ደግሞ ቤት ሊሰጠኝ ያሰበካል።
እንዳትይዝባት።
እንዲህ ዝም ብሎ መኖር ሳይሆን፣ ዝም ብሎ ገብቶ መውጣት ሳይሆን፣ በቃ ይሄ home የምትይው ነገር የለም። በቃ ከሆነ ቦታ እኔ አሁን ጓግቼ ነው የሚሄደው ባለቤት ካለ ወይም ለማግኘት ምናምን። እና አትስሙ አትስሙ ማለቴ የተበደሉ አይደለም። እኔ እንደኔ እንደውም የተበደሉ ሴቶችም የሚሰማ የለም። የተበደሉ ሴቶችን እየሰማችሁ ትምህርት ውሰዱ። ከማን ጋር ነው የምኖረው ብላችሁ ሰውን ያው አውቆ አይጨረስም፣ ግን አለ የምትገምቺው ነገር እኮ አለ አይደለ? አይታችሁ ግቡበት እንጂ በትክክል ምርጫችሁን እንትን ካላችሁ፣ እግዚአብሔር ከረዳችሁ፣ ከጸለያችሁ በምርጫ ብቻ አይመጣም ደህና ሰው። ያው አሁን የምንሰማው ብዙ ታሪክ አለ እንጂ ውይ በስማ የለም።
ከትዳር የሚሻልም የሚበልጥም ነገር የለም።
የለም፣ እኔ የለም በህይወቴ። የሁሉንም አልወክልም እስቲ ግን ለእኔ እንደ ትዳር ምንም ነገር የለም።
አዎ፣ እኔ መነገር አለበት ይሄ የምንሰማቸው አደገኛ አደገኛ ነገሮች እንዳሉ ሁሉ ለመማሪያ እንደሚሆነው መጠን ጥሩ ነገር ሲወራም አንዳንዴ okay በዚህም side የኔ ህይወት ይሄኛው ጥሩስ ቢሆን ብለሽ ማሰብ እኮ አንዳንዴ ጥሩ ነው። እና እንደ ፋሽን ምልሽ የምሬ ነው። እውነት አሉ እንደዚህ የሚያስቡ ሰዎች። እንዲህ ስለሆኑ ነው እንደዛ ስላልሆኑ ነው ብዬ ከሆነ ቡድን ጋር መመደብ እነዛን ሰዎች አልፈልግም። የሆነ የራሳቸው የመጡበት የሆነ ነገር ይኖራል ወይ trauma ይኖርባቸዋል።
በጣም ከባድ ነው by the way single mom ነት።
አሉ የሚሉ አያውቁትም እኔ አያውቁትም ብዬ ነው የማስበው።
ማለት እንትን አይልም። የምትጓጊለት ነገር እኮ አይደለም። ይሄ የሚያስመኝ የሚያጓጓ ነገር አይደለም፣ ግዴታ ካልሆነብሽ በስተቀር።
እንትን ብር make አደርጋለሁ፣ ከዛ በቃ single mom እሆናለሁ፣ አንድ ልጅ ወልዳለሁ ምናምን የሚሉ ሰዎች አሉ። ቀለል አድርገው።
እንደዛ እኮ የሚባል ነገር የለም። Like ብር ልጅን አይሰራም። አንድ አይደለም እኮ እናትና አባት፣ role ሽም የተለያየ ነው። ልጅ ከአባት የሚማረውና ከእናት የሚማረው ነገር የተለያየ ነው። እኔ አሁን በምንም ተአምር የአባታቸውን ቦታ ልሸፍንም ሊይዝም ምንም ላረግ አልችልም። ባይኖር 50% ወላጅነት ይጎልባቸዋል እንጂ እኔ እናትም አባትም፣ እንደውም የሆነ ጊዜ የሆነ ቪዲዮ አይቼ ጀግና እናት ያለው አባት አያስፈልገው ምናምን የሚል ቪዲዮ አይቼ ይሄስ በጣም wrong ሰርቻለሁ። እኔ በጣም አባቴን ፈልገዋለሁ። እኔ ራሱ personally ብትጠይቂኝ ማለት ነውና የሚባል ነገር የለም። እናት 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 ነው የምትሆነው። እናትም አባትም አትሆንም። አባትም አባት ነው የሚሆነው። That's it ነው። እኔ የሁለቱ role ይለያያል ነው የምልህ። እና ፋሽን የሚሆንበት ግዴታ ካልሆነ
መወገዝም አለበት ብዬ ነው የማምነው። እኔ እንደዛ ነው ወሬ ሲወራ no ተብሎ መወገዝ አለበት።
No ይሄ
በሁኔታዎች የመጡ single mom ነት accept አደርጋለሁ። ቅድም ያልኩሽ ያንን ነው እኔ የምቀበልባቸው
በፈቃደኝነት የሚመጣ single mom ነት ለምን
የለም። አዎ፣ የሆነ ብር make ስላደረግሽ ልጅን አሳድገሽ የእናትነትን ቦታ ለመሙላት
አልገባኝም። ምርጫው የማን ነው? ቆይ በነገራችን ላይ ይሄ እኮ የአንቺ ምርጫ አይደለም። ይሄ እኮ የልጅሽ ምርጫ ነው። ልጅሽ ነው መፈለግ ያለበት እንጂ እናትና አባትን እኔ አይደለሁም ለልጅ አይ በቃ አባት አያስፈልግህም ማለት እኮ አልችልም።
Already ወስነው ነው እነሱ የሚያመጡት።
አይ አልችልም። ምን አገባኝ በሰው ህይወትና ነው አባት አያስፈልግም ምለው። ይሄ እኮ የሌላ ሰው ህይወት ነው እውነት ለመናገር።
ምንም የማያውቁ ልጆች አምጥተሽ እዚህ መበደል ነው የሚሆነው።
አዎ፣ በዛ ላይ ደግሞ በሰው መምረጥ እንዴ በቃ አያስፈልግም እናት ነው የሚያስፈልግህ ምናምን ማለት ከፈለግሽ ወይ አለማግባት እኮ መብት ነው እንጂ ልጅህን አይ አባት አያስፈልግም ማለት ግን አትችይም ልጅ።
እስማማለሁ።
እንዴ።
አይቻልም። No.
No፣ አይ እኔ እውነት የራሴን ስለማሰብ ነው እንዴ አባታቸው ባይኖር ሆ ሆ አረ ማሰብ ራሱ አልችልም እውነት።
አይሆንም። ያዳ እስኪ በትርፍ ጊዜ ምንድን ነው የምታደርገው? Hobby ዋ ምንድን ነው?
መተኛት።
እኔማ ኬክ መስራት ትላለች ብዬ ነበር ያሰብኩት። አዲስ ሙያ
አይ by the way ድሮ hobby ነበር ኬክ መስራት። እንደ ቢዝነስ ስጀምረው ግን hobby አይደለም ይቀራል። ኧረ በጣም አድካሚ ነው። Hobby አይሆንም እንዴ ጭራሽ በትርፍ ጊዜ ኬክ አይ።
ስለዚህ መተኛት ነው በቃ የምታደርጊው ነገር።
አይ በቃ የሆነ በቃ ትርፍ ጊዜ ምንም ማንሰራበት ካለ ከባሌ ጋር እንወጣለን። እረፍት ነው፣ እረፍት ስለሆነ ማለት ነው። ልጆቹ የሌሉበት የሆነ walk ማድረግ፣ የሆነ ቡና የምንጠጣበት ቦታ አለ። እዛ ሄዶ ወሬ ማውራት ምናምን ነው። በቃ የተለየ የለኝም። ድሮ ባይሆን ዋና ዋኝ ነበር፣ ቴኒስ እጫወታለሁ፣ ሳይክል ነዳለሁ። ሀገሬ እያለሁ ትንሽ ሀገሬ እያለሁ ብዙ hobby ነበረኝ።
እዚህ አይደለም፣ እዚህ መተኛት ነው በተቻለ።
እዚህ በተቻለ አቅም መተኛት ነው ባገኘሁት አጋጣሚ።
I think ስለማተኝ ልጆቹ ያስተኝማ።
አዎ፣ እረፍት ስለሌለባቸው hobby ነው ለዛ ነው።
ለዛ ነው hobby የኬኩ ቢዝነስ እንዴት እየሄደ ነው?
ኬክ በጣም አሪፍ ቢዝነስ ነው፣ ግን አድካሚ ነው። በጣም አድካሚ ነው እና እንጂ በጣም ቆንጆ ነው።
ያምራሉ ኬኮችሽን እያየሁኝ ነው።
አመሰግናለሁ። አቀምስሻለሁ ጸባይሽን አይቼ።
ደስ ይለኛል። እንግዲህ እስኪ አሁን ደግሞ የተወሰኑ አንዳንድ የተዘጋጁልሽን ጥያቄዎች ከአዘጋጃችን እጠይቅሻለሁኝ። ኢትዮጵያ ውስጥ ካሉ ቲክቶከሮች አሁን ላይ ከሴትና ከወንድ influence የሚያደርጉሽ ወይ ደግሞ ስታያቸው ደስ የሚሉሽ፣ በጣም ትወጃቸው እነማን ናቸው?
ከ TikToker ነው ከአርቲስት ምናምን?
አይ፣ ከ TikToker።
ከ TikToker መስኪ መንጌ ከሴቶች። በጣም ነው የምወዳት።
ማንስ ብዬ ያሰብኩኝና መጣች።
አዎ፣ በጣም ነው የምወዳት። ከወንዶች ደግሞ እንደውም ብዙ ናቸው፣ ግን በርጠሚዎስን ከሁሉም በጣም ወደዋለሁ። በጣም ነው የሚያዝናናኝ። እኔ በጣም easily አልስቅም። ይሄ ቀልድ አያስቀኝም። አሉ አሁንም ብዙ የሚያስቁኝ ልጆች አሉ። አሁን ኤክሶደስ የሚያስቀኛል። አንድ ደግሞ አዲስ የመጣ ዳግም የሚባል ልጅ አለ፣ ያስቀኛል። ግን